ቅድም ያለቀስኩት ጽ ስለተናገረችኝ አይደለም። በቃ ነገሮች በጣም
ሰላም ሰላም፣ ውድ ተመልካች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እንግዲህ ሐረግ ድራማን እየላችሁ መጥቻለሁ። ሐረግ ድራማ እንግዲህ በጣም የሚገርም የሚያስደምም ድራማ ሆኖ ቁጭ ብሏልና እንግዲህ አንዳንድ ነገር ከዚህ ነገር ላይ የተመለከትኩትን አንዳንድ ነገር እስቲ ልበላችሁ ማለት ነው። ብዙም ባልችልበትም ጽ ታማ እንግዲህ ያው አልጋ ላይ እንደተኛች፣ በድጋሚ ደግሞ ሽንት ቤት ውስጥ እንደወደቀች፣ ከዛ ደግሞ ጺና ማነች ስማቸው እኮ በእያንዳንዱ አይገባኝም። ጺና ገነት ነች። ጺና ገነት ነው አልማዝ፣ እኔ እንጃ። እንግዲህ በጣም ብዙ ምስጢሮችን እንደምታቅ፣ ፂ እንድትድንና እንደምትድንና እንደማትድን ፂ በደንብ ነው የምታውቀው። እንግዲህ ሉሊት ደግሞ አንቺን እኔ ባልደፋሽ ስትላት አንቺ ሁሌ በሰው ሰው እየደፋሽ ነው ወይ የምትኖሪው? እና የአንቺ ስራ ሰው መድፋት ነው ወይ ሰው መግደል ነው ወይ እያለች ነው። ናታዬ እንግዲህ ደግሞ ናታም የማይወጣ ችግር ውስጥ እየገባ ነው። ኢፍራታና ፂ በጣም friend እንደሆኑ፣ በጣም የሚግባቡ ልጆች እንደሆኑ ነው ሁላችንም የምናውቀው። እንግዲህ ፂ በአሁኑ ሰዓት ወደ ትዳርክ ተመለስ፣ በዚህን ሰዓት ምንድነው ከውጭ የምትሰራው፣ ከሌላ ሴት ጋራ ምንድነው የምትል ብላ የምትገኝ ሴት ፂ ሆናለች። እንደገና ደግሞ ስለ ትዳሬ ስለ ወደ ሌላ ሰው በመመለሴ አንቺ አይደለሽም የምትመክሪኝ እህቴ እያላት ነው ወንድሟ ናቲ። እና እንግዲህ ፂ በጣም ነው ያው እንትን መርሳቱን የጠነከረባት። እና በዚህን ጊዜ ደግሞ እፍራታ በጣም እንደተቀየመቻት፣ ማለት ልውጣ እኔ ልውጣላት እስከምትል ድረስ ማለት ነው። አንተም ወደ ቤትህ ወደ ትዳርህ ሂድ እና ብቻ ምንኛው እንደዚህ ምን አጋጥሟት ፂ እንደዚህ እንደሆነች የሚታወቀው ነገር የለም። ከዛ ደግሞ እንግዲህ ጓደኛ ተብሎ የያዘችውም ምን አጋጥሞሽ ነው? አለቃው የት ነው ያለው? ሱራፌል ነው አይደል? አለቃው ሱራፌል ምን ፈልጎ ነው? ምንድነው ችግርሽ? ምናምን ብሎ እሱም በጣም እየተንጠለጠለ ነው። እና እንግዲህ ማነች ስሟ ማነው? ቤዛ። ቤዛ ደግሞ በጣም እንትን እያለች ነው። በጣም ዛቻ እያረገች ነው። በጣም ሲበዛ ዛቻ እያረገች ነው ቤዛ። እሷ እንግዲህ ከሁሉም ሰው ጋራ እሷም ጠበቅ ያለ ትዳር ያላት አይመስለኝም። እና ሁሉም ብቻ የተምታታ፣ ኤፍራታ ብቻ በቃ በጣም ታሳዝነኛለች። እሷ በቃ ተቋሚ ነገር ያላት አይመስለኝም። ዞሮ ዞሮ ሁሉም በቃ በእሷ ላይ የአፍ ወለምታ እንዳለበት ማንም ሰው ነው የምትረዱት ማለት ነው። ብቻ ለኤፍራታ የተዘጋጀው ነገር ብዙ ነገር እንዳለ ነው ቤዛ የምታሳየውና የምታመለክተው አነጋገሯ። ቤዛና ሉሊት ኤፍራታ ላይም ተነስተዋል ማለት ነው። እንግዲህ ውድ ተመልካች እዚህ ጋር ልዑልትን ሱራፌል ተነሽ እያላት ነው። ብዙ ነገር እች ልጅ እንደተመለከተች፣ በጣም ብዙ ምስጢሮች ሉሊት እንደምታውቅ ነው ሁሉም ሰው የተረዳት። ሉሊት ደህና ሰው መስላ በጣም አገር እያጠፋች ነው። በጣም ብዙ ነገር እያረገች ነው። እንግዲህ ውድ ተመልካች እግዚአብሔር በሰላም ያድርግላቸው። ሉሊትና፣ ይቅርታ፣ ሉሊትና ቤዛ ሲገናኙ ገመዳቸው አንድ ነው የሚመስሉት። አሁን ደግሞ እዚሁ እዚሁ እርስ በራሳቸው ደግሞ የማያግባባቸው ነገር አለ ማለት ይቻላል። ሉሊት በቃ ባንቺ ሀሳብ በጣም ነው የከሳሁት፣ ምን እንደምመስል አታይኝም ወይ ብላ ቂጧን ነቅነቅ እያደረገች ነው። እንግዲህ የሆነ ጥብቅ ጉዳይ የያዛት ነገር ነው የሚመስለው። እንግዲህ ኤፍራታ ደግሞ ከፂ በጣም ቢያማትም በቃ የድሮ ጓደኛው የበፊቱ ጓደኛዋን እያየች ከእሷ ስር ዞር ማለት እንደማትፈልግ አንዳንድ ነገር እንኳን ስትናገር ናቲ የኔ ናቲ የኔ ናቲና የኔ ኤፍራታ ነው የኔ ጨረቃ ነው የሚባባሉት አይደለ? እና ጭራሽ ደግሞ የኔ ናቲ የኔ ጨረቃ እያልሽ ነው ወይ እያለች ነው። ውድ ተመልካች፣ ፂ ደግሞ በኤፍራታ ላይ ተነስታለች። እንግዲህ ነገሮቹ የተዘበራረቁ ነገሮች ቢሆንም እግዚአብሔር ይፍታላቸው ነው ብዬ ነው የማምነው። እና ውድ ተመልካች፣ ፂ ደግሞ ገኒ በየቦታው እየተከታተለቻት ኤፍራታንም እያጎረሰቻት ፂንም አይዞሽ ትድናለሽ ታስታውሻለሽ እያለቻት በጣም ነው እንግዲህ እሷ ያው እንደ ቤት ሰራተኛ ሆና ነው የምትታየው። የቤት ሰራተኛ መቼም ብዙ ኮተቶችን ያውቃል ብዬ አስባለሁና ማለት ችግሮቹን የቤት ሰራተኛ ችግሮቹን መፍታት ባይችልም አንዳንድ ነገሮች የሚመጡ ነገሮችን ሊያውቁ ይችላሉ በማለት ነው እኔም የማምነውና እግዚአብሔር አምላክ እፍራታንም ፂንም ለሁሉም ልቦና እንዲሰጥ ምኞቴ ነው። ውድ ተመልካች ይሄንን ቪዲዮ እንግዲህ subscribe እና like፣ ሱራፌል ደግሞ አለ ኃይለኛ ሸይጣን ሆኖ ቁጭ ብሏል። ኃይለኛ ሸይጣን።
ቆሻሻ እዚህ ቤት ድርሽ እንዳትል ከዚህ በኋላ እሺ። ያለባቸው ህመም ይበቃቸዋል። 10 እየመጣ አትረብሻቸው። ለምን 10 ጊዜ እየመጣ ቆይ ህይወታቸውን ተበጠበጣቸው?